ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ የዓለም መድኃኒት፣ እናክብረው በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። ዛሬም እንደተለመደው ልዩ ፕሮግራም ይዘን ወደ እናንተ መጥተናል። ዛሬ ልዩ የሚያደርገው ፕሮግራማችንን ምንድን ነው? ከደቡብ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የለመዘምራን ጋር የበዓል ፕሮግራም አዘጋጅተናል። ከነሱ ጋር ቆይታ እናደርጋለን። ደግሞም እኔም በዚሁ በኳየር ውስጥ አገልግያለሁ። መልካም ጊዜ እናሳልፋለን። ከሁሉም በፊት ግን ሁሉም አምልከን እንጀምር ብለዋል። እስኪ ጌታን አምልከን ደግሞ ወደ ቀጣዩ ፕሮግራም እንተላለፋለን። አብራችሁን ሁኑ።
እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ምክንያት ሆነን ለመዳናችን።
ተወዳጆች የጌታ ቤተሰቦች፣ እንግዲህ እንዳያችሁት ነው፣ በአምልኮ ብዙ እንደተባረካችሁ ተስፋ አድርጋለሁ። ደስ የሚል ጊዜ ከ choir ኤ ጋር፣ ከለመዘምራን፣ ከደቡብ አዲስ አበባ መሰረተ ክርስቶስ ለመዘምራን ጋር መልካም ጊዜ እያሳለፍን ነው። አሁንም አብራችሁን ሁኑ። እስኪ ጌችን በ choir ኡ ዙሪያ ወይም ደግሞ choir ኡ ሲመሰረት የነበረውን ነገር፣ መቼ ተመሰረተ፣ እንዴት ነበር የነበረው መነሻውን ትንሽ አንዳንድ ነገር ጌች አንዳንድ ነገር ይልና ከዛ ደግሞ ፕሮግራማችን እንደዚህ እያለን እንቀጥላለን። አሁንም አብራችሁ ነው።
ቴዶ፣ እግዚአብሔር ይባርክ።
አሜን።
ኢቫንጀሊካል ቲቪ ላይ የ B Choir ን ወይም ለመዘምራን በእንዲህ አይነት ፕሮግራም እንዲቀርቡ ፕሮግራሙን ስላመቻቸህ ለእኛ ትልቅ እድል ነው። እግዚአብሔር ይባርካችሁ ለማለት እወዳለሁ። ንግግሬን ከመጀመሪያ በፊት ይሄንን ልበል ብዬ ነው። የእግዚአብሔር ስም የተባረከ ይሁን። ለመዘምራን ወይም ብዙ ጊዜ B Choir ነው እየተባለ የምንናገረው፣ ከኔ ይልቅ በጣም መስራቾች የነበሩ ሰዎች ብዙ ነገር ቢናገሩ የተሻለ ይሆን ነበር። ግን ያው በተለያዩ ምክንያቶች ዛሬ ሊገኙልን አልቻሉም። ግን እኔ የማውቀውን እንዲሁ አንዳንድ የነበሩትን ሁኔታዎች ለማብራራት ሞክራለሁ። እኔ በ90 ጥር ላይ 1990 ዓመተ ምህረት ጥር ወር ላይ ነው B Choir የገባሁት ለመዘምራን። ከዛ በኋላ ለረጅም ዘመናት አገልግያለሁ። በ leader ነትም በአስጠኚ group ውስጥም በብዙ አገልግያለሁ። B Choir የተመሰረተው በ Sunday school ውስጥ ነው። Sunday school የነበሩ ተማሪው እንትን ልጆች አንድ ላይ ሆነው ነጭ በጥቁር ይለብሱ ነበረ። እነ ጴጥሮስ ማርዲግ ታውቁት ይሆናል አላቅም። እሱ፣ እነ ብርሃኑ ዴሳ፣ እነዚህ በጣም የቆዩ ልጆች ነበሩ። አሰልጣኝ ነበራቸው። እነሱ እያሰለጠኖቻቸው ነው B Choir የተመሰረተው እና ከዛ ነው እያደጉ እያደጉ በ1988 ዓመተ ምህረት ቀዩ ልብስ በእርግብ ያለው እሱ ልብስ ተሰፋና በዛ ልብስ ለመጀመሪያ ጊዜ B Choir ተብሎ መድረክ ላይ ወጥተው አገለገሉ። ግን ከዛ በፊት Sunday school ነው። ግን Sunday school ላይ እያሉም በጣም ትልልቅ ትልልቅ መዝሙሮችን ይዘምሩ ነበር። በጣም የሚገርሙ መዝሙሮች፣ ለምሳሌ "ያግሩም እጅ ያድንቅ እጅ በላዬ ላይ ይሁን" የሚል መዝሙር ነበር። ከዛም ባሻገር "እንሄዳለን በምድር ስፋት እንሰብካለን ወንጌል ለፍጥረት" የሚል መዝሙሮችም ነበሯቸውና በጣም በጣም ማለት ጉባኤውም የደቡብ መሰረተ ክርስቶስ ብቻ ሳይሆን ከደቡብ መሰረተ ክርስቶስ ውጭም ጉባኤውን በጣም አዘውትሮ የሚዘምራቸው "በሰማያት ላይ ከፍ ብለሃል" የሚባል መዝሙር በክሊፕም ቀርቧል፣ ካሴትም አሳትመንበታልና እንዲህ አመሰራረቱ በጣም ደስ የሚል ነው። የእግዚአብሔር እጅም አብሮ ከ choir ኡ ጋር ነበር። በብዙ ውጣ ውረድ ውስጥ ያለፈ choir ነው። ባጭሩ ይሄን ይመስላል።
እስኪ በዚሁ አያይዤ አንድ ነገር ልጨምርና እንዴት ነበር እስኪ የምታስታውሳቸው የመዝሙር እንትኖች ካሉ፣ መዝሙሮቹ ሲጻፉ የተለያየ ከህይወት ጋር የተገናኘ ወይም የተጻፉበት ሁኔታ፣ ሰዎቹ የነበሩበት ሁኔታ የተለያየ እንትን አለ። እስኪ የምታስታውሰው ታሪካዊ የሆነ ከመዝሙሮች ውስጥ ጸሐፊዎች የጻፉትና ያሉበት ሁኔታ እንዴት የምታስታውሰው ካለ፣ እስኪ ለየት ያለ መዝሙር ካለ።
መዝሙሮቹ ብዙ ጊዜ ያው ልጆቹ ሙሉ መዝሙር ተሰርቶ ነው የሚመጣው። በኋላ በኋላ የአስጠኚ group በሚል የአስጠኚ group ውስጥ ያሉ ልጆች ራሳቸው አንዱ አዝማች ይመጣል። አዝማቹን እየገጣጠሙ እንትን ያሉ፣ ለምሳሌ "እሺ ብያለሁ" የሚል መዝሙር አለ። "እሺ ብያለሁ" የሚለው መዝሙር ሲጻፍ መሰረት እዴሳ ትባላለች፣ የ B Choir ልጅ ናትና አረብ ሀገር ሆና ነው የጻፈችው። እና ከሄደች በኋላ በቃ በጣም ብዙ ነገሮች challenge ኦች ከገጠሟት በኋላ በህይወቷ እሺ ብያለሁ አለችው ጌታን እና እሺ ብያለሁ ብላ በኋላ ለእንትኑ ላከች። እሱ መዝሙር እንደውም በጣም የሚያስደንቀው የማይረሳው በ90 ዓመተ ምህረት እኔ ወደ choir ኡ የገባው ጊዜ ምን ሆኗል? Choir ኡ እንግዲህ እገዳ የሚባል ነገር አለ።
እስኪ አሪፍ ነው፣ ጥሩ ጨዋታ ነው ያነሳው።
እገዳ የሚባል ነገር አለ። እገዳ ምንድን ነው? Normally ያው ከቤተክርስቲያን ጋር በአንዳንድ ባለመግባባቶች ምናምን choir ኡ ያው ይታገዳል። ለ6 ወር ራስን ተማር እንደዚህ ተብሎ ይታገዳል። እና እንደዛ በሚሆንበት ጊዜ እኔ ስገባ already choir ኡ እግድ ላይ ነበር። ከዛ በኋላ choir ኡ ለመጀመሪያ ጊዜ ለአገልግሎት ሲወጣ ኮንፈራንስ ደቡብ አጥቢያ መሰረተ ክርስቶስ ኮንፈራንስ አዘጋጅተው ነበር እና ኮንፈራንሱ ላይ ምን የሚል መዝሙር ነው የተዘመረው? "እሺ ብያለሁኝ" የሚል መዝሙር ነው። እና ምን ስም ተሰጠው? ሽማግሌዎችን ነው እሺ ያላችሁት የሚል ትርጉም ተሰጥቶታል።
ታግደው ስለነበር ማለት ነው።
ታግዶ ስለነበር ታግዶ ሲወጣ እሺ ብያለሁ አዎ፣ እንደዛ አይነት ሁኔታ ነበር።
ሲመለሱ፣ ታዘናል ነው። ግን መዝሙር የተጻፈበት እንትን ግን መንፈስ እሱ አልነበረም።
አዎ፣ ቅድም ያልኩ ነው። More መሰረት እዴሳ ለ B choir መዝሙር ስትሰጥ ከህይወቷ ከምታልፈው ነገር ተነስታ ነው መዝሙሮች አረብ ሀገር ሆና ትልክ ነበር።
አረብ ሀገር ሆና ማለት ነው።
እዚህም እያለች በጣም ብዙ መዝሙሮች በቃ ምንድን ነው ይሄ እላዋ ላይ ይፈሳል የመዝሙር መንፈስ እና በጣም ነው ብዙ መዝሙሮች ለ choir ኦች የሰጠችው። ከዛም በፊት ምሪ የምትባል ልጅ ነበረች። የከበብከኝ ጠላት ስማ በዙሪያዬ፣ ምንም አይለየኝም እኔን ከጌታዬ፣ ምንም አያስተኛ ዓላማዬ፣ ጽዮን ናት የመጨረሻ የሚል መዝሙር ትዝ ይለኛልና ሁሉም ከህይወታቸው ካሳለፉት ነገር ነው መዝሙርን ለ choir ኡ ይሰጡ የነበሩት።
የሚገርም ነው። የሚገርም ነው። ደስ ይላል። በጣም ደስ የሚል ነው። እንደዚህ አይነት የ choir እንትኖች በጣም ደስ ይላል እና የተለያዩ ገጠመኞች ይኖራሉ እና አንድ ማንሳት የምፈልገው ነገር አለ። ምናልባት ወደዚህ ደግሞ ልምጣና ምናልባት choir ወደ መጀመሪያዎቹ አካባቢ ማርፈድ ምናምን አይቻልም ይመስለኛል እና አንዳንድ ቅጣቶች ነበሩና እሱን እንድናነሳ ፈልጋለሁ። እስኪ ምን ያህል ምናልባት ዳኒ ይሄን ነገር ቢነግረን እስኪ እንዴት ነበረ የሰዓት አከባበር፣ እስኪ እሱን ትንሽ ነገር ብትነግረን።
የሰዓት አከባበር choir ላይ ትንሽ serious ነበረ፣ ምናልባት ከድሮ ጀምሮ። ምክንያቱ ምንድን ነው? የሚሰራው መንፈሳዊ ስራ ነው። መንፈሳዊ ስራ በሚሰራበት ሰዓት ደግሞ ሁሉም strict ሆኖ፣ ታማኝ ሆኖ፣ ለዛ ለሚያገለግለው አገልግሎት ታማኝ ሆኖ ማገልገል እንዲችል ነው። ሌላ ሀሳብ የለውም። ስለዚህ አንተ serious በሆንክበት ሰዓት ላይ፣ በሆንክበት ነገር ላይ ሁሉም ሰው serious ሆኖ እዛ ቦታ ላይ ሲሳተፍ ሁሉም ነገር ጥሩ ይሆናል፣ ትክክል ይሆናል። እና አቋማችን በጣም ጠቅሞናል ከብዙ አንጻር። እንደውም ብዙዎቹ የሚቀኑበት ነበረ። በዚህ በተለይ አሁን ለምሳሌ ልክ የሚያረፍድ ሰው ልክ 2 ሰዓት sharp ይደረስ ይባላል። ልክ ከዛ በኋላ የሚያረፍድ ሰው አይገባም፣ ውጭ ይቀመጣል። አንተ ውስጥ በመንፈስ ስትቃጠል ውጭ ቁጭ ብሎ ሰው እዛ ጋ ይቃጠላል በሌላ ማለት ነው። እና በጣም እንትን ይላል፣ እዛ ጋ በጣም ይቆጭሃል። ስለዚህ በሚቀጥለው ሳምንት ያንን ነገር ለማግኘት ስትል እንትን ብለህ ታማኝ ሆነ ሰዓቷን ጠብቀህ ሳትተኛ ሁሉ እያልክ ትመጣለህ ማለት ነው። እና የሰዓት እንትናችን ላይ፣ አቋማችን ላይ በጣም አሪፍ ነበረ፣ ጠቅሞናል። ብዙ ተጠቅመንበታል። ብዙ አይተንበት፣ ብዙዎችም በእኛ ተስበዋል። እና በጣም ደስ የሚል ጊዜ ነበረ እያሳለፍን የነበረው።
ስለዚህ choir ኡ more ፍላጎት እንዲያድርበት ውስጥ ቅድሚያ የገባው ሰው ይጸልያል። ሰዓት አሳልፎ የመጣ ግን ውጭ ሆኖ ጸሎቱን ይሰማ ነበረ። እዛ የሚደረገውን worship ምናምን ውጭ ሆኖ ነበር የሚሰማው፣ መግባት አይፈቀድለትም ነበር።
ትክክል።
ስለዚህ ጠቅሞናል ነው ሰዓት ለማክበር።
በደንብ እዛ ውስጥ ያለው እንድትገባ የሚገፋፋ የምትናፍቀው አይነት ነገር ነው ያለው። እግዚአብሔር ሲሰራ፣ እግዚአብሔር መንፈስ ሲንቀሳቀስ የሚገርም የጸሎት ጊዜ፣ ረጅም የጸሎት ጊዜ ነበረን። እንደ choir B choir ማለት በጣም ረጅም ሰዓት የሚጸልይ choir ነው። መዝሙር ለመዘመር ብቻ ሳይሆን በመንፈሳዊ ሕይወቱ ያደገ የሚታደግበትን ቦታ ነበር እና እዛ ውስጥ ያለውን ነገር አንተ ውጪ ሆነ ስትሰማ የሆነ ትናፍቀዋል። ቶሎ በመጣ እኮ እዛ ውስጥ እኮ እስካሁን እንደዚህ ይሆን ነበር የሚል እንትን ውስጥ ነው የምትገባው እና ትናፍቀዋል። ስለዚህ የሚቀጥለው ሳምንት ላይ ሰዓትን ጠብቀህ ነው የምትመጣው እና በጣም ደስ የሚል አሪፍ ጊዜ ነበረ።
ደስ ይላል፣ በጣም ደስ ይላል። እስኪ
እሰይ ተወለደልን ምክንያት ሆነን ለመዳናችን።
ስለ ጸሎቱ አንስታልና ወደ እሼ እንምጣና እስኪ ጸሎትን ምንድን ነው የሚጠቅመው ለአንድ አገልግሎት፣ ለ choir specially ጸሎት መጸለይ፣ ከጌታ ጋር ህብረት ማድረግ እንዴት ነው ለአገልግሎት ምንድን ነው ፍሬው? እስኪ እሱን ነገር።
Normally ያው B choir ከገባሁበት ጊዜ ብጀምር ጥሩ ይመስለኛል መሰለኝ እና እንደው ሰፋ ለማድረግ እኔ B choir የገባሁት 1997 ነው። የገባሁት ግን በጉትጎታ ነው የገባሁት።
እንደውም ላለመግባት ካመጹት ሰዎች መካከል እኔ ነበርኩና ወንድም ሀብታሙ የሚባል ልጅ አለ። አሁን ኢትዮጵያ ውስጥ የለም፣ አሜሪካ ነው ያለውና እሱ በቃ ሌት ተቀን ያሳድደኝ ነበር። የሚገርምህ ማለት ነው። በቃ ልክ ፈልግና አምጣው እንደተባለ አይነት ሰውና እኔ ደግሞ እደበቅበት ነበር። ፕሮግራም እዚህ እኛ ጋር ደቡብ አዲስ አበባ መሰረተ ክርስቶስ ሮብ ሮብ የፈውስና የጸሎት ፕሮግራም አለና እዛ ስካፈል አድኖኝ ፈልጎኝ ይመጣል። እኔ ሸሽቼው ለመሄድ ነው እንትኔና እንዳያየኝ ይሄ ልጅ እያልኩ ለመሸሽ እሞክራለሁ። እና አንድ ቀን ለታ ሮጦ ዞሮ በእንትን በኩል ያዘኝ መንገድ ላይ ማለት ነው። ከሱቅ ወረቀት ገዝቶ application ጻፈልኝ። በቃ እኔም shame ስለያዘኝ ገባሁ። ግን ምንድነው ያው እንደምናውቀው choir ውስጥ ሰዎች በራሳቸው ፈቃድ አይገቡም እና እግዚአብሔር በዓላማ ነው ወደ choir ውስጥ ሰዎችን የሚያመጣው። እና የሚያመጣበት ደግሞ ዋነኛውና ትልቁ reason ምንድነው? በ choir ውስጥ ሰዎችን ይሰራል እና እግዚአብሔር ለሚፈልገው ለወደፊቱ ዓላማ እዛ የሚያዘጋጅበት ቦታ ነው። ይሄ choir ብቻ የዝማሬ ብቻ ሳይሆን ሁሉም ሰው የዝማሬ ጸጋ ስላለው አይደለም እዚህ choir ውስጥ ያለው። እና ብዙዎቹ አሁን አንዳንዶች ውጭ የሚያገለግሉ ፓስተሮችም አሉ already እዚህ የምናውቃቸው ከመጀመሪያ ጀምሮ። እና ምን ልላችሁ ነው፣ እግዚአብሔር በዓላማ ነበረ እኛን ጎትቶ ሰዎችን ጎትቶ እዚህ ውስጥ ያመጣው። እና እዛ ውስጥ እኔ እዚህ ውስጥ ባልገባ ኖሮ መንፈሳዊ ጣዕምን አላገኘውም ነበር ብዬ ነው የማስበው። እና ጌታን ማወቅ፣ መንፈሳዊነት፣ የጸሎት ህይወትን ያወቅኩት በትክክል choir ውስጥ ገብቼ ነው። ቅድም ወንድማችን ዳኒ እንዳነሳው choir ኡ ረጅም ጊዜ ይጸልይ ነበረ። አይታችሁት እንደሆነ እንደውም አንዳንድ ጊዜ አገልግሎቱን ላይ ይዘጋ ነበረ። በቃ ከዚህ በኋላ እኛ አገልግሎት አልተሰማንም፣ choir ኡ በጣም ጥሩ መንፈሳዊ ህይወት ላይ ስለሌለ መጸለይ ያለበት ብሎ ይዘጋል choir ኡ። እና ከ church ጋር አንዱ ጥል የነበረው ይሄ ነበረ። ምን ሆኗል ሲባል church ሌላ ነገር የሆነ ይመስላል እንደዛ ሲባል፣ ግን አይደለም። መንፈሳዊ ህይወቱን ያይና choir ኡ leader ኦቹ ይመለከቱ ይረዱ ነበር። እና አይ አይደለም፣ በቃ የ choir ጥሩ ደረጃ ላይ ስለሌለ መጸለይ ያለበት ይባላል። ይሄም ነበረ choir ኡ እንዲናፈቅ የሚያደርገው። ሌሎች ሰዎች አሁን ቅድም በር ሲዘጋ ሰዎች አይሉ ያለቅሱ ሁላ ነበረ። በቃ ውጭ ሆነው ያለቅሳሉ። ዝናብ እየዘነበ ይመጣሉ choir እየደበደባቸው ማለት ነው። ለምንድን ነው? እዛ ስፍራ ላይ ያለውን እሳት ስለሚያውቁት። እና ስለዚህ ትልቅ መንፈሳዊ እድገት ያገኘሁበት ቦታ ነው። ጌታን ያወቅኩበት ቦታ ነው። ዛሬ ላይ በቃ ጥሩ መንፈሳዊ ህይወት እንዲኖረኝ ከጌታ ጋር እንድቀጥል ትልቅ እንትን መሰረት የጣለልኝ ቦታ ነው። እና ፈጽሞ በቃ choir ውስጥ ያለኝን ያሳለፍኩትን even ሌላ ቦታም አላገኘውም። I don't know እንግዲህ ሁላችንም ይሄንን እንደ ምሳሌ መናገር እንችላለን። እና ሌላ ቦታ ራሱ ሄደን አንዳንዴ match ማድረግ odd ይሆንብናል። አይ እንደዚህማ አይደለም አይ ብለህ ራስህ ጥያቄ እንድታነሳ ያደርግሃል። እና በአጠቃላይ በጣም ትልቅ ነገር እግዚአብሔር በህይወታችን ላይ invest ያደረገበት ቦታ ነው። እና በዚህ መልኩ ነው። ለዚህም ነው ዝማሬዎቹም tough ናቸው። Choir ኦቹም ራሱ ዝማሬም ሲያመጡ ሰዎች አምጠው ነው የሚያመጡት። ለምንድን ነው? የተካፈሉት life challenge ይስብባቸዋል። እና ያ challenge በቃ ወይ ዝማሬ ያመጣል ወይ ስብከት ያመጣል ውስጣቸው ውስጥ። ስለዚህ የግድ መዝሙሩን ያመጡና ለ choir ኡ ይሰጣሉ። እና dynamic ናቸው እንትኖቹም word ኦቹም ራሳቸው እና ዝም ብሎ እንትኖች አይደሉም። ከግጥም ለመጻፍ ተብሎ የተጻፉ መዝሙሮችም አይደሉም። ከህይወት የወጡ ዝማሬዎች ናቸው እና ይህንን አግኝቼበታለሁ። ለጸሎት ለአገልግሎት ምን ፋይዳ አለው ከሚለው አንጻር ለማውራት ያለ ጸሎት መንፈሳዊ ሰው ምንም አይነት ነገር መስራት አይችልም። እና ትልቁ እኛ value የምናደርገው ነገር ጸሎት ነው በ choir ውስጥ ማለት ነው። ቅድም እንደተናገርኩት 2 ሰዓት ነው የምንገባው ፕሮግራም። 2 ሰዓት ገብተን አንዳንድ ቀን በጸሎት እንዘጋለን ፕሮግራማችን። እና ይሄ ለምን ጠቅሞናል ብለን ስናስብ አቅም ያለው አገልግሎት እንድናገለግል፣ ለምሳሌ አገልግሎታችን ፍሬያማ የሆነ አገልግሎት እንዲሆን፣ ዝም ብሎ መድረክ ላይ ቆመን ለመዘመር ብቻ ሳይሆን ቅዱሳንን የሚጠቅም አገልግሎት፣ መንፈሳዊ ህብረት እንድናደርግ፣ እኛ በእኛ አገልግሎት ደግሞ የመንፈስ flow እንዲኖርም እንፈልጋለን። እና ምክንያቱም አዲስ ኪዳን ዝም ብሎ የእንትን አገልግሎት ስላልሆነ ማለት ነው። ቆሞ ብቻ just የማገልገል አይነት ነገር ሳይሆን በእርግጥ ከመንፈስ ቅዱስ ጋር የተካፈልነውን ህይወት ለሰዎች የማካፈል አገልግሎት ነው ያለን። እና የመንፈስ ቅዱስም አገልግሎት ስለሆነ አዲስ ኪዳን ላይ ያለው ብዙ አስተዋጽኦ አድርጎልናል በጸሎት ማሳለፋችን ማለት ነው። ይሄ ደግሞ ምን ላይ ተነዋል ፍሬውን ብትሉ ብዙ ቦታ አገልግሎቶች አብያተ ክርስቲያናቶችም ይጋብዙናል እና እኛ በዛ በምንሄድበት ጊዜ ሁኔታዎችን እያየን እንዘጋ ነበር። እና choir ኡ በነገራችን ላይ በጣም የተወደደ የአገልግሎት life አለው። እና ብዙ ጊዜ እኛ ያው ሰዎች invite ስላደረጉን ስለጋበዙን አናገለግልም። በአብዛኛው ጊዜ እንዘጋ ነበረ። ለምንድን ነው? ያለንን አቋም አይተን ፍሬያማ የሆነ ጥቂት አገልግሎት አገልግሎ ለማለፍ በህይወታችን ላይ መጀመሪያ እግዚአብሔር እኛ ላይ invest ማድረግ አለበት። እኛ ከተካፈልነው ነው ለሌላው ማካፈል ያለብን የሚል አስተሳሰብ ስለነበረን በዚህ መንፈስ ረዘም ያለ ጊዜ የጸሎት ጊዜ እንወስድ ነበር እና በዚህ ደግሞ ብዙዎች ተጠቅመዋል። እኛም ማለት ነው። እኛም ስንገባ የጸሎት ህይወታችን ብዙ እንትን አልነበረም። እዛ ውስጥ ነው የጸሎት ህይወታችን እያደገ የመጣውና ሌላም ቦታ ስናገለግል በጣም የተወደደ አገልግሎት እንድናገለግል አድርጎናል። ጥሩ ጥሩ በቃ ጉባኤን የሚጠቅም የሚያንጽ ነገር ጌታ እንዲሰራ እኛ ራሳችንን አመቻችተን ጌታም ተጠቅሞብናል። እና ስለዚህ እዚህ ጋር ጸሎት ላይ ትልቅ ጊዜ መውሰድ አለብን ብለን እናምናለን ሁላችንም ማለት ነው። እና these days ም ቤተክርስቲያንን የምንመክረው ያንን ነው። በተለይ የተጣለ ነገር ምንድን ነው በዚህ ዘመን ቢባል መጸለይ የሚባለው ነገር ብዙ ሰው ጥሎታል። ብዙ ብዙ ሰው እና ማጸለይ እንጂ መጸለይ የሚባል ነገር ብዙ ሰው ትቷል። ይሄዳል prophet እንትና ጋር ወይም man of God እንትና ጋር ይሄዳል። ከዛ በኋላ እሱ life የለውም፣ የጸሎት ህይወት የለውም፣ ከቃል ጋር ህብረት የለውም። ግን ለማጸለይ ነው። እና one man show አገልግሎት እንዲሆን ያደረገው እኛ ከእግዚአብሔር ጋር ያለንን relationship አቋርጠን ህይወታችንን ለሰዎች እንድንገብር ያደርጋል እና ይሄ መቆም አለበት። ምክንያቱም ክርስቶስ ለሁሉ ነው እና በሁሉም ውስጥ ይሰራል። ቤተ ክርስቲያን በዚህ ዘመን የሚያስፈልጋት ራሷ ከጌታ ጋር መገናኘት እድልን ጌታ ሰጥቶናል። በመረቀልን በአዲስና በሕያው መንገድ መግባት ሆኖልናል ይላል እና እኛ ከእግዚአብሔር ጋር ህብረት ለማድረግ ጌታ ሁላችንን ጠርቷል እና ይህንን እናምናለን። እና እኛ ከእግዚአብሔር ጋር መነጋገር እንችላለን፣ መጸለይ እንችላለን። ጌታ እኛን ይናገራል፣ እኛም ድምፅ መስማት እንችላለን፣ ሌሎችም ማገልገል እንችላለን፣ ሌሎችም እኛን ያገለግላሉ። እና እንዲህ አይነት አገልግሎት እንጂ የአንድ ሰው አገልግሎት የለም። እና ቤተክርስቲያን መመለስ አለባት። ወዴት ስንል ወደ ጌታ መመለስ አለብን። ቅዱሳን መመለስ አለብን። ሁላችንም ወደ ጌታ ስር መመለስ አለብን ብለን በዚህ አጋጣሚ ለመምከር እወዳለሁ። ጌታ ይባርካችሁ። አመሰግናለሁ።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሺ፣ የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። ከለመዘምራን ጋር መልካም ቆይታ እያደረግን ነው። እስካሁን እንግዲህ ወንድሞች ናቸው ሲናገሩ የነበሩት። አሁን ደግሞ እህታችን ደግሞም ይሄ ቤት የቀረጽንበት ያለ ነው። በዚህ አጋጣሚ thank you ማለት ፈልጋለሁ። እሷንም ባለቤቷ ኢዮብን በእነሱ ቤት ነው የምንገኘው። ይህንን ቀረጻ ፈቅደውልን እያደረግን ያለ ነው። እስኪ ደግሞ አሁን እሷ ስለ B choir ሳምሪዬ የምትለን ነገር አለ። እስኪ በ B choir ውስጥ ምን አሳልፈሻል? ምን ተጠቅመሻል? እንዴት ትገልጫዋለሽ B choir ን? እስኪ።
B choir እኔ ከጀመርኩኝ አንድ 7 ዓመት ይሆነኛል። ስጀምርም በምሪት ነው የጀመርኩትኝ። እግዚአብሔር አገለግል ነበር ከዚህ በፊት ሌላ choir እና ያን choir ካቆምኩኝ በጣም ቆይቻለሁ። ረጅም ዓመት ሆኖኛል።
እዛው church ውስጥ ነው?
እዛው church ውስጥ ነው። የኤልሻዳይ choir የሚባል በጣም ህጻናት ሆነን 9 ዓመት የ10 ዓመት ልጆች ሆነን እናገለግል ነበር። ከዛ በኋላ ግን ለረጅም ጊዜ choir ኡም አልነበረም። እኔም ረጅም ጊዜ ስራ፣ ትዳር፣ ልጆች ምናምን ቆይቼ ነበርና ጌታ በጣም እንዳገለግል ይናገረኝ ነበረ በብዙ መንገድ። እና ጊዜው ሆነና ወደ B choir ልቀላቀል ሆነ። የተቀላቀልኩበትም በጣም የሚገርመኝ ነገር ምንድን ነው፣ የት choir ልግባ ጌታ ሆይ አልኩትኝ። ምክንያቱም ደቡብ መሰረተ ክርስቶስ ብዙ choir ኦች አሉና A choir አለ፣ የአምልኮ መሪዎች አሉ፣ B choir አለ እና እኔ የትኛው ጋር ነው መግባት ያለብኝ ብዬ ጌታን ጠይቀው ነበርና ህልም አየው። ያው ህልሙ ረጅም ስለሆነ እንትን አልልም። በህልም ነው ወደ B choir የገባሁትኝ። እዛ choir ገባው። በጣም የሚገርም ጊዜ ነው ያሳለፍኩት። እውነት ለመናገር ብዙ ተሰርቼበታለሁ። በ B choir ብዙ ተጠቅሜያለሁ፣ ብዙ ተሰርቼበታለሁ። የሚገርም የጸሎት ጊዜ ነው ያለው። የሚረሳ አይደለም ራሱ። እና choir ኡ ራሱ ኪዳን ያለው choir ነው። እዛ ቦታ ላይ ልክ ተገኝተክ በርከክ ስትል የሚፈስ ክብር አለ። በቃ የተለየ እንትን፣ እኔ እንጃ፣ እኔ በቃ ከሁሉም የምታስታውሹ ነገር ብለህ ብትጠይቀኝ ስለ B choir የጸሎት ጊዜው ያለው ክብር፣ ያለው መንፈስ፣ በቃ ቀጥታ ከጌታ ጋር የምትገናኝበት ስፍራ ነው። የኪዳን ስፍራ ነው እና በጣም ነው የምወደው። በቃ ጸሎቱ ህይወትክ እንዲያድግ ያደርጋል። በመንፈሳዊ ነገር ታድጋለህ። እንዲሁም ደግሞ በተለያየ መንገድ በራስህም ባለክ የተለያዩ ጉዳዮች፣ የተለያዩ ነገሮች ታድጋለህ። ይዘህ ርዕስህን ትሄዳለህ። ከዛ ሁሉ ሰው ይጸልያል እና በዛ ጸሎት ውስጥ ብዙ ነገር እኔ ተሰርቷል። ቤቴ ተሰርቷል፣ አገልግሎቴ ተሰርቷል፣ ህይወቴ ተሰርቷል እና በጣም የተወደደ choir ነው። እውነት ማለት ስላለብኝ አይደለም የምለው፣ ማለት በቃ እንዲህ ነው እንዲህ ነው ማለት ስለሚገባኝ አይደለም። ሁሌም የማወራው ነገር ነው። ሁሌም የምደሰትበት B choir ን ሳስብ እኔ እንደውም ከአገልግሎት ከምንዘምረው ነገር ይልቅ ጸሎቱ ነው ትዝ የሚለኝና የሚናፍቀኝ እና ያሳለፍኩት ይሄ ነው። በጣም የምወደው choir ነው።
እንደዚህ እንደዚህ እያልን የተጫወትን ነው። ብዙ ነገር እንደተማራችሁ፣ ብዙ እንደተጠቀማችሁ ተስፋ እናደርጋለን። አሁን ደግሞ ጨዋታውን እንጫወታለን። ፈገግ የሚያስብል ጨዋታ እንጫወታለን። ይህንን ጨዋታ ለማንም ሰው አልተናገርኩኝም። ይሄንን እዚህ ጋር ከፊት ለፊት ያለውን ቁጥሮች ናቸው። እጣ ለእያንዳንዱ አሲዝና ከዛም በኋላ ያለውን ነገር ደግሞ አብረን እንከታተላለን።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
ምንድነው የምናደርገው? እጃችሁ ላይ ያለውን ቁጥር እዩትና ከአንድ ቁጥር ነው የምጀምረው። ሳምርዬ፣ እጅሽ ላይ ያለውን ቁጥር ትነግሪንና የዛን ቁጥር የደረሰውን ሰውዬ የእሱን የሆነ ነገር ባህሪውን ወይ ከሚናገራቸው ንግግሮች ውስጥ የሆነ ነገር የእሱን ታስመስያለሽ። ስንት ቁጥር ነው ያልሽው? እሺ ሳምሪ? 4 ቁጥር። 4 ቁጥር ማለት 4 ቁጥር ማን ነው? እሼ ነው። Okay፣ እሼ ነው። እሼ እስከ ዛሬም እንግዲህ በ choir ውስጥ ምን ከሱ የምታዩ ለየት ያለ ባህሪ የምታስታውሽው እሺ ከሚያደርጋቸው ከሚናገራቸው ሊሆን ይችላል፣ የሆነ ነገር ታያለሽ። እሺ፣ ለምሳሌ እንዴት ነው?
አሜን አባባ የሚለው።
አሜን አባባ። በደንብ ብታብራሪው ደስ ይለናል። በደንብ ብታብራሪው ደስ ይለናል። እኛ ምናልባት እዚህ ያለው ሰው ሊያውቅ ይችላል፣ ግን ተመልካቾቻችን እንትን እንዲያደርጉት እስኪ ለየት ያለ
ማለት በጣም ይጸልያል እና በሚጸልይበት መካከል ሁሉ አሜን አባባ የምትለው ቃል በፍጹም አትጠፋም ከአፉ። በየጸሎቱ መሀል መሀል ላይ አሜን አባባ፣ አሜን አባባ ይላል እና ይሄንን አስታውሳለሁ።
እሺ፣ ደስ ይላል። ወደ ዳኒ እንሂድና ዳኒ ያስከን ቁጥር።
እኔ 6 ቁጥር ነው የደረሰኝ። ቴዶ ነው የደረሰኝ። ቴዲ መዝሙር ሳስጠና ብዙ ጊዜ የማያውቀው ከሆነ ልክ አዲስ መዝሙር ሲሆን እንትን የሚለው ነገር አለ። በጣም ይኸውላችሁ ከኔ በቃ አለ አይደለ ልክ እንደሚችለው ሆኖ አሪፍ ነው አይደለ ቦንሰናል አይደል ምናምን አይነት የሚለው ነገር አለ እና ብዙ ጊዜ ማለት ነው ይሳሳታል አይደል? አሪፍ ነው የኛ እና ይበልጥ በቃ እንትን እንድትል ያደርጋል። ያ ድጋሚ እንትን ብትሉትም አንተ ልጅ ነግሬሃለሁ ምናምን ስለው okay፣ ከዛ በኋላ አይ እችለዋለሁ እኮ ይልሃል። ትችሎታላችሁ ምናምን ስትል አዎ እችለዋለሁ እችለዋለሁ የሚለው አንደኛ እሱ ነው። ከዛ በኋላ ልክ መዝሙሩ ላይ ስትገባ ግን ከዛ የመጀመሪያው የሚሳሳተው እሱ ነው። ሲሳሳት ያው ቴዲ እሱ ጋር እንዴት ነው ምናምን ትለዋለህ። ከዛ ልክ መዝሙር መዘመር ሲጀመር ያው በተለይ የብቻ የብቻ የምትባል እንትን አለች። ሁለት ሁለት አንዳንድ check ለማድረግ ሲዘመር እዛ ላይ ታገኘዋለህ። ይኸውላችሁ አሁን እንግዲህ እኛ ምናምን ብሎ በጣም ደስ ይላል። ያው ስናጠና ብዙ ሳንጨናነቅ ነው የምናጠናው ብዙ ጊዜ። በፊት ግን ትንሽ serious ነበር። በዛ እንትን እያደረግን ነው። ደስ የሚል ባህሪ ያለው ልጅ ነው እና በጣም የምንወደው ወንድማችን ነው። በመንፈሳዊ ሕይወቱም serious ነው።
የእውነት serious ነው፣ እንወደዋለን።
እኔ የደረሰኝ 9 ቁጥር ነው። በጣም እጅግ ከባድ ሰው ነው የደረሰኝ። ትንሽ ከበድ የሚል ሰው ነው። ጌችን የደረሰኝ እኔ ያው ጌች በእኛ ህይወት ውስጥ ብዙ በዝማሬው አቅጣጫ ብዙ ነገር ታላላቅ ነገሮች በእኛ ውስጥ በዝማሬ አቅጣጫ እንድንወጣ ብዙ ነገር ረድቶናል። በዛ ውስጥ ግን አንዳንድ ገጠመኞች አሉና ጌች ሲያስጠና በጣም ይቆጣል፣ ይጮሃል። ይሄ የሚለው ነገር ማስገቢያ ስንዘል በጣም በቃ ሄ አቁም አቁም ምናምን የሚለው ነገር አለና ይሄ ነገሩ በጣም ይገርመኛል። ጨርሻለሁ።
የደረሰኝ 3 ቁጥር ነው። የወንድማችን የአዳም ነው እና ያው አዳምን ታውቁታላችሁ። አዳምን ለየት ባለ ባህሪ እኔ የማውቀው ምንድነው፣ አዳም ያው በጣም ቅን ልጅ ነው እና ግን ያው ይቸኩላል አንዳንድ ጊዜ እና ብዙ ጊዜ ችኮላውን በምን ይገልጣል? በንግግር ነው የሚገልጠው። የሚናገረው ደግሞ ጸሐፍትና ፈሪሳዊ ሁሉ ተሰብስቦ እዚህ የሚለው ነገር አለና ይህን part ኡን አርሰው ሁል ጊዜና ሄዶ ያው ታውቁታላችሁ። ይሄንን የሚለው ግቢ ውስጥ ወይ ከአገልጋዮች ጋር ወይ ከሆነ ነገር ጋር ጣላውና እና ይሄንን ሁል ጊዜ አረሳውም፣ አስታውሰዋለሁ። በዚህ
የደረሰኝ
ያንቺ ደግሞ እሱ እንዳይደርሰው ተገናኝታችኋል።
8 ቁጥር ሁሉንም በጣም ወዳቸዋለሁ። እሱ ደግሞ በጣም ለየት ያለ ነውና choir ስናጠና በጣም ያስቸግረኝ ነበር፣ አያስጠናኝም። በጣም ነው የሚያስቀኝ። አንደኛ የማውቀው የእሱ ባህሪ በጣም አሳቂኝ ነው እና Mister Bean እንለዋለን እንደውም።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
እኔ የደረሰኝ ቁጥር 2 ቁጥር ነው። አሁን አግኝቻለሁ። ዳኒ አቤት በል። ያው የዛ ስለምታስፈራራን አሁን ላስፈራራ ብዬ ነው። የኔ መድረክ ነው አሁን። እና በጣም ዳኒ በጣም የተወደደ ወንድማችን ነው። ብዙ lead የሚያደርገን እሱ ነው። በጣም ብዙ ነገሮችን keyboardist ም ሳይመጣ ሲቀር ቤኪ አንዳንዴ አይመቸውም እና እሱን ሁሉ ሸፍኖ ነው የሚያስጠናንም keyboard ም እየመታ እንትን የሚያደርገውና በጣም የምወድለት ባህሪ አለ። ምንድነው እሱ? በጣም ይቆጣኛል። ነግሬሃለሁ፣ ስርዓት ያዝ አንተ ልጅ ይለኛል። እና ዳኒ በጣም ምርጥ ልጅ ነው። በጣም የተወደደ ልጅ ነው። ግን የማረሳው እንትኑ ይሄ ነው። በጣም ደስ ይላል፣ ቁጣውም ደስ ይላል። እንደ አባት አይነት መንፈስ አለው፣ የአባትነት መንፈስ አለው። ምንም ቢላችሁ የማትቀየሙት አይነት ሰው ነው እና ዳኒ thank you ማለት ፈልጋለሁ በዚህ አጋጣሚ አመሰግናለሁ።
5 ቁጥር ነው።
5 ቁጥር
አፊ ናት።
እስኪ ካፊ ምን ታስታውሻለሽ?
አፊ በቃ ያው choir ኡ በሙሉ ያውቃል በሳቋ። በጣም ጮኻ ነው የምትስቀው። ሳቋ ራሱ መልሶ ያስቀኛል እኔ እና ዝም ስትል ደስ አይለንም፣ አይ ደስ አይለንም እና በጣም ትስቃለች እና እንደዛውም ደግሞ ጸላይ ናት። በጣም ትጸልያለች ረጅም ሰዓት እና አፊ በጣም ጥሩ ልጅ ናት፣ ወዳታለሁ።
እኔ የደረሰኝ 1 ቁጥር ናት። ሳምሪ ናት የደረሰችኝ። ሁለት ገጠመኝ አለን። የመጀመሪያው የማልረሳው ያው ብዙ ጊዜ ትንሽ አረፍዳለሁ መሰለኝ እና ቀጠሮ ላይ አንድ ጊዜ
በጊዜ ነው የምትመጣው።
አንድ ጊዜ ምን ተፈጠረ፣ ትንሽ ቆየሁኝና ያው ሳምሪ ተረተችብኝ በጣም ተናዳ እና እሱን ተረት ደግሞ ሰው ይዞ በጣም እንትን ሲል ነበርና መረባን ያመረና ጉሜ ዘገና አንድ ነው ምናምን ብላ ተርታብኛለች። እና አንድ ጊዜ ሳምሪ ጋር ብዙ ጊዜ ሲደወል ያው ሰዓት መርጠን ነው የምንደውለው። ምክንያቱም ልጆቹን ትቀበልበትና የምትሸኝበት ሰዓት በጣም ትቀየራለች። እሷ በቃ ልጆቹን ትክክል ወደ ማድረግ በሚለው መንፈስ ውስጥ ነው የምትሆነው። እና አንድ ጊዜ ደውዬ 10 ሰዓት ላይ ለሆነ ጉዳይ ፈልጊያት "Hello፣ አቤት፣ ምን ነበር?" አለችኝ። አይ ሳምሪ ሰላም ነው፣ እንዴት ነሽ ምናምን ብዬ አልኳት። ከዛ ቆይኛ እንዴ ምናምን አለችኝ። ክሩ የት አለ? የጫማው ክር። ኧረ እባክህ ስንገባ እንገናኛለን። አቤት መረባ ምንድን ነበር ጉዳይ? ከዛ በኋላ ላይ ስሰማ ያው ቤቢ I think ጫማ ክር ጥሎ ነው የመጣው መሰለኝ። ከዛ ባለፈ ግን በእውነት መልካም ሴት ናት። በእውነት በጣም ትጉ፣ እግዚአብሔርን የምትፈራ እና እናትነት ምን እንደሆነ የምናይባት አንድ የ choir ኣችን ጌጥ ናትና እግዚአብሔር ይባርክሽ በዚህ አጋጣሚ ማለት እፈልጋለሁ።
የደረሰኝ 10 ቁጥር ነው። ቀጥሎ ከኔ ያለው ማለት ነው።
ቤኪ።
እኔ 9 ቁጥር ነኝ፣ እሱ 10 ቁጥር ነው። ሃሌሉያ። ከቤኪ ጋር ያን ያህል ብዙ እንትን የለኝም፣ ግን ያው መዝሙር ሳስጠና እንገናኛለን። ቤኪ ብዙ የምንተዋወቀው የአስመላኪ group ውስጥ እያለ ሲያስመልክና keyboard ሲጫወት ነውና ወዳ በኋላ ወደ B choir ገባ። B choir ገብቶ ያው keyboard ይጫወት ነበር ለ B choir፣ አሁንም ይጫወታል። እና አይታችሁት ከሆነ አላቅም፣ observe አድርጋችሁ ከሆነ ማለት ነው። እኔ ያው ቅድም አዳም ተናግሮታል። ሰው ሲሳሳት ወይ እኩል ሳይገባ ሲቀር ወይ አንዳንዱ ደግሞ ኮረኮንች ሲሆን ድምፁ ወይንም አንዳንዱ ከበሮ ሲሆን ድምፁ ያስቸግረኝና አስቆማለሁ፣ ወይ ሲሳሳቱ አቆማለሁ። ቤኪ እየተጫወተ በመንፈስ ነው የሚሆነውና አፉን ከፍቶ ነው የሚጫወተው እያለ ማለት ነው። አፉን ከፍቶ ነው የሚጫወተውና በስሜት ሆኖ ነው የሚጫወተው እና ደስ ይላችኋል፣ ደስ ይላል ማለት keyboard ተጫዋቾች ለነገሩ በእንትን ውስጥ ሆኖ ሲጫወቱ ጨዋታቸውም ያምራል እና እንደዛ አፉን ከፍቶ ሲጫወት አያለሁ እና ብዙ ጊዜ እንደሱ ያጋጥመኛል።
እንደውም መምታት አንዳንዴ እንትን ካልተመቸው መምታት ሁላ ይከብደዋል ይመስለኛል።
አዎ፣ አንዳንዴ ምላሱንም ያወጣል መሰለኝ።
7 ቁጥር ያው 10 ሰዓት ተኩል አልደርስም። በ15 ቀን አንዴ ነው የምመጣው። መገመት መቼስ አይሳናችሁም ብዬ አስባለሁኝ። እና ዘርሻ ያው እንወድሻለን በጣም፣ እኔ በጣም ነው የምወድሽ። ባለሽ ነገር ሁሉ ትጉ ነሽ። በቃ ያለችሽን ጊዜ ተጠቅመሽ ከ choir ኡ ጋር ህብረት ለማድረግ የምታደርጊው ነገር በጣም ነው የሚያስደስተኝ እና ሁሌም ደግሞ ባገኘሁሽ ቁጥር በደንብ እንድትመጪ ነው push የማደርገው እና ደስተኛ ነኝ በዛ። 10 ተኩልም ብለሽ ያው 11 ሰዓትም ብትመጪ በ15 ቀን ያልሽውንም በወርም ብትመጪ ግን መምጣትሽ ልቡ ነው ዋናው ነገር ብለን ስለምናስብ በመምጣትሽ በጣም ደስተኛ ነኝ እና keep it up፣ በጣም በርቺ፣ ተባረኪ።
እንግዲህ የተወደዳችሁ ተመልካቾቻችን እንግዲህ እንዳያችሁት ነው፣ ደስ የሚል ጊዜ እያሳለፍን ነው። ጨዋታችን እንዳያችሁት ደስ የሚል ነው። ብዙ የተዝናናን ነው። ቁም ነገሮችን እየጨበጥን ነው። አሁንም ፕሮግራማችን ይቀጥላል። አሁን ደግሞ እስኪ በድጋሚ ጌታን እናመልካለን። አብራችሁን እናንተም አምልኩ፣ ተባረኩ።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
በሮች ይከፈቱ ምስጋናን ሰዋለው፣ አዜምለታለው ቃሌ እሱ ይጣፍጥ።
ለሞተው ሕይወቴ
ለሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ ስሙ ይግነን ገና።
በሮች
በሮች ይከፈቱ ምስጋናን ሰዋለው፣ አዜምለታለው ቃሌ እሱን ይጣፍጥ።
ለሞተው ሕይወቴ
ለሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ ስሙ ይግነን ገና።
በሮች
በሮች ይከፈቱ ምስጋናን ሰዋለው፣ አዜምለታለው ቃሌ እሱ ይጣፍጥ።
ለሞተው ሕይወቴ
ለሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ ስሙ ይግነን ገና።
አመልካለው
አመልካለው ይህንን ታላቅ ጌታ አመልካለው፣ ለማንም የማይረታ አመልካለው፣ ግንበኞች ናቁት አመልካለው፣ የማዕዘን
አመልካለው።
አመልካለው፣ ይህንን ታላቅ ጌታ አመልካለው፣ ለማንም የማይረታ አመልካለው፣ ግንበኞች ናቁት አመልካለው፣ የማዕዘን
የእውቀት ራስ
የእውቀት ራስ የጥበብ ጌታ ምንም ቢፈተን
በሰው አይምሮ
በሰው አይምሮ አይገመትም፣ ወርዱም ስፋቱም አይዘን የእውቀት ራስ የጥበብ ጌታ ምንም ቢፈተን
የእውቀት ራስ በሰው አይምሮ
በሰው አይምሮ አይገመትም፣ ወርዱም ስፋቱም
ስለዚህ አመልካለው
አመልካለው፣ ይህንን ታላቅ ጌታ አመልካለው፣ ለማንም የማይረታ አመልካለው፣ ግንበኞቼ ናቁት አመልካለው፣ የማዕዘን
አመልካለው
አመልካለው፣ ይህንን ታላቅ ጌታ አመልካለው፣ ለማንም የማይረታ አመልካለው፣ ግንበኞቼ ናቁት አመልካለው፣ የማዕዘን
ሕይወቴ ነህ
ሕይወቴ ነህ ሰላሜ ነህ እረፍቴ ነህ አቅሜ ነህ የምመካበት ሌላ ምን አለኝ? እኔስ ኢየሱሴ አለ።
ሕይወቴ ነህ
ሕይወቴ ነህ ሰላሜ ነህ ሰላሜ እረፍቴ ነህ አቅሜ ነህ የምመካበት ሌላ ምን አለኝ?
ሕይወቴ ነህ እረፍቴ ነህ
ለእኔስ ኢየሱሴ አለ።
ሕይወቴ ነህ
ሕይወቴ ነህ ሰላሜ ነህ እረፍቴ ነህ አቅሜ ነህ የምመካበት ሌላ ምን አለኝ?
ሕይወቴ ነህ ሰላሜ እረፍቴ ነህ
ለእኔስ ኢየሱሴ አለ።
በሮች ይከፈቱ
በሮች ይከፈቱ ምስጋናን ሰዋለሁ አዜምለታለሁ ቃሌ እሱን ይጣፍጠው ለሞተው ሕይወቴ ነፍስን ሰጥቷልና መንግሥቱም ይባረክ ስሙም ይግነን። በሮች ይከፈቱ ምስጋናን ሰዋለሁ አዜምለታለሁ ቃሌ እሱን ይጣፍጠው ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱም ይባረክ ስሙም ይግነን ገና።
ለሞተው ሕይወቴ
እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሺ ጌታ ይባረክ። መልካም ጊዜ እያሳለፍን ነው። አምልኮ ብዙ እንደተባረካችሁ ተስፋ አድርጋለሁ። አሁንም እንቀጥላለን ፕሮግራማችንን። እስኪ ደግሞ አሁን ፈገግ የሚያስብሉ በዚህ choir ውስጥ ያለፉ የማይረሱ ጊዜያት ገጠመኞችን ምናምን እናነሳለን። እስኪ ወደ መረባ ልሂድና መረባ እስኪ ምን የምታስታውሰው ገጠመኝ አለ?
ያው መቼም ገጠመኝ አይጠፋም። ምክንያቱም ካሳለፍንበት ጊዜ አንጻር እና ከነበረን የአምልኮ ሁኔታ አንጻር ከከተማ የምንወጣ ነበር፣ ከተማ ውስጥ የምናገለግል ነበር እና ያው ያደግንበት choir ነው፣ ከልጅነት ነው ያደግነው እና ትንሽ ያው ከፍ እያለን ሲመጣ ወደ ውጭ አገልግሎት ምናምን ጀምረን ነበር እና ማረሳው አንድ ጊዜ በቃ በርከት ብለን ወደ ወሻ የሚባል ወንዶ ገነት በዛ መንገድ ያለ አንድ ወሻ የሚባል ሀገር ሄድን እና መንገዱ አድካሚ ነበር። ወደ I think ሊመሽ አካባቢ ነው የገባነው እና እንደ አጋጣሚ ሆኖ መሳሪያ የሚጫወትልን ሰው ይጠፋል። ከዛ ሄደን እናምጣ ተብሎ ከወንድሜ ጌቾ ተስፋዬና እኔም ተነሳሳውና ልሄድ ምናምን ብዬ አልኩኝ እና አጋጣሚ እንትን ነበረ፣ ማታ ነው እና መብራት የለም። እየሄድን በጋሪ ነው የሚካሄደው እና ጫካ ነው፣ በቃ የሆነ የሸንኮራ ጫካ ነው። ብዙ እንትን አይሰጥም፣ ነፃነት አይሰጥም እና ፈራ ተባ እያልን ያው እነ ጌቹ ብዙም ስለሚያውቁት ብዙም እንትን አልነበሩም። ከዛ በኋላ እየሄድን እየሄድን ዝናብም ነበርና እንትን ጭቃ ነገር ነበረ፣ በጣም ጨለማ ነበረ። መሀል መንገድ ላይ እንደሄድን የጋሪው እንትን ጭቃ ይዘውና ትቆማለች። ስለዚህ በቃ አትሄድም እንትኗ አለ፣ ፈረሷ አትሄድም ተባለ። ምን ማለት ነው? ምክንያቱም ምን ማለት ነው ነው ጠየቅ ነው። አይ በቃ አትሄድም እሷ እንዲህ ከእንትን ካለ መብራት ካልበራላት አትሄድም። እኛ በጣም ድቅድቅ ያለ ጨለማ ነው፣ መቼም አልረሳውም፣ ጌቹ ያስታውሰዋል። በጣም በቃ ሰው ሲያልፍ ድምጻቸው ከሩቅ ነው የሚሰማን እንጂ ምንም የሚታይ ነገር የለውም። ከዛ እንደምንም ብለን ስልክ እያበራ ለእኛ ሳይሆን ለፈረሷ ነበር የምናበራው። እንደምንም ምን ተማራችሁ ብትሉኝ እኔ የእምነትን ጉዞ አልኩኝ። እኔ የምረግጠውን አላውቅም እና ያለት የነበረው እንትን በቃ የምረግጠውን አላውቅም፣ ምንም ዝም ብለን በእምነት ነውና ሰው ሲያልፍ ሰው አለፈ እንላለን። ምክንያቱም ምንም የሚታይ ነገር ስለሌለና ያ በጣም አስጨናቂ ገጠመኝ። ከዛ መጨረሻ ላይ እኛም ራሱ የምረግጠውን አላውቅ፣ ለፈረሷ ስልክ እያበራን የሄድንበትን ምሽት እሱንም አልረሳም። ሌላኛው ገጠመኝ እዛው እንትን ላይ የማረሳው ያው መንገዱ አድካሚ ስለነበር ምግብ ምናምን ተዘጋጅቶ ነበር እና ያው የተሰጠን ትንሽ ግምጃ ቤቷ ኃይለኛ ነበረች እና ቆጠብ አድርጋ ነበረ። ጽዮን ነበረች ያን የምታስታውሷት ከሆነ። እና ከዛ በጣም ያው ያልጠገብን ሰዎች እንትን ስትራቴጂ ነደፍንና በኋላ ንስሐ እንገባለን ብለን በመስኮት ገብተን እንቁላል ስንሰርቅ ያው
በጣም ነው የምታገለግሉት።
በመረጃ ተይዞብን መጨረሻ ላይ ያው ንስሐ ገብተን ያው ከ choir ኡ ጋር ቀጥለናል። እነዚህ አጋጣሚዎች በጣም
አንድ ግን ተጨማሪ መረባ ይሄን ሀሳብ ሲናገር ለማጠናከር በዛን ወቅት retreat ብለን የሄድነው ወደ ወንዶ ገነት ብዙ ነን፣ choir ወደ 20 እንጠጋለን። ግን ያው ቅድም ወንድሜ መረባ እንዳለው ተጫዋች keyboard የሚጫወትልን ሳሚ የሚባል ልጅ መንገዱን ስቶ ወደ ወንዶ ገነት መዋኛው አካባቢ ነው የሄደው። ስለዚህ እኛ እዛ ስንደርስ መሽቷል። ብንደውል ብንደውል በግድ ነው ያገኘነው ሄዶ ማለት ነው። እና የግድ ሄደን ይዘን መምጣት ነበረብን። እሱ እዛ ይዘን ስንሄድ ነው እንግዲህ መንገድ ላይ ያጋጠመን። ግን በጣም በጊዜው ማረሳው እኔ ተስፋዬና መረባ አብረን ነበር እና መረባ ሞባይሉን እያበራ ነው የምንሄደው። እሱ ደግሞ በጊዜው አንድ ሞባይል የነበረው የ choir ኡ የመረባ ነው፣ ለሁሉም የሚያገለግለው ማለት ነው። እና እሷን እያበራን ስንሄድ ተስፋዬ በጊዜው ሸንኮራ አመጡለት። ከማሳ ውስጥ ሄደው 1 ብር ነው የሚሸጠው ትልቅ ሸንኮራ ሄደው አመጡለት። እሱን እየበላ ምንም አይሰማውም። እሱ ከርሸም ሲያደርግ ነው የሚሰማውና እኛ ያው ተጨንቀላ ጨልሞ ማለት ነው። ግን ተስፋዬ በጊዜው ሸንኮራ እየበላ ነበር፣ ትዝ ይለኛል። አመሰግናለሁ።
ደግሞ ፈጣን ነበር ሲበላ፣ ማሽን ነው በቃ በጣም ልምድ አለው። በጣም እንትን ሲል እሱ ገጠመኝ አለን። በጣም
ደስ ይላል፣ በጣም ደስ ይላል። አሁን ደግሞ ወደ ዳኒ እሄዳለሁ። እስኪ አንተ ጋርስ ምን አለ ገጠመኝ የምታስታውሰው?
ገጠመኝ ብዙ አለ። በዚህ choir ላይ ስናሳልፍ በአገልግሎታችንም ስንጸልይና የአዳር ፕሮግራሞች እናደርግ ነበረ። በጣም ረጅም የአዳር ፕሮግራሞች ነበር የምናደርገው። ረጅም ስላችሁ ምናልባት 2-3 ሰዓት አካባቢ ምናምን የሚጀምር ከዛ ሲነጋ የሚያልቅ የጸሎትና የአምልኮ ጊዜ እናደርጋለን። የተለያዩ አገልጋዮችንም እንጋብዝ ነበረ እና በጣም የእግዚአብሔር መንፈስ የሚሰራበት ጊዜያቶችን አሳልፈናል። በጣም ይህንን ሳልናገር ማለፍ አልፈልግም እና ከዛ ውስጥ አንዳንድ ገጠመኞች አሉ። ምንድናቸው እነዛ? አንዱ ልናገር ብል አንድ አገልጋይ እያገለገለን ሁለት ሁለት እያያዘን ተያያዙና ጸልዩ አለ እና እየጸለይን ነው እና የሆነች እንትን የአንዳቸውን የእህቶችን የአንዳቸውን ሻርፕ ነገር ነው ወሰደና የእግዚአብሔር መንፈስ አሁን ይመጣል አለ እና ተሰብስቧልና እህቶችን አያይዟቸዋል እና ልክ ያንን ሲለቅ አንድ የቆመ ሰው ያልነበረው ሁሉም ሰው ወደቀ። ከእግዚአብሔር መንፈስ የእውነት የእግዚአብሔር መንፈስ ስለነበር የእውነት የሚለው ይጨመርበትና ያ በጣም የሚያስደንቀኝ part ነው። ሌላው ሁለት ሁለት አያይዞን እየጸለይን ነበር እና ከአንድ ወንድም ጋር አያይዞኝ እየጸለይኩ ነበር። ግዙፍ ነው ያ ልጅ እና እኔ ደግሞ ያው እንደምታዩኝ እና ምንድነው ትንሽ ነው የሚበቃው ልጁ። የእግዚአብሔር መንፈስ የሆነ መጣ ሲባል እሱ ጋር በጣም ይመጣል እና የሆነ ምናልባት እና ልክ እየተጸለየ እያለ ተያይዘናል። ጭምድድ አድርጎ ነው የያዘኝ፣ ልነግራችሁ አልችልም። በደንብ በደንብ ነው የያዘኝ እና እሱ የለም እየጸለይን ነው፣ እሱ የለም ገብቷል። እኔም ያው ብዙ እንትን አላልኩም፣ ግን ያው እየጸለይኩኝ ነው እና ልክ እጁ እየጠበቀ መጣ፣ እጄን ይዞት ማለት ነው ከሚገባው በላይ እና ጭምድድ ያደረገ እያደረገኝ እያደረገኝ መጣ። ልጁ ለካ የለም ሄዷል። እኔ ወጣው ማለት ትችላላችሁ። እዛን ሰዓት እንግዲህ ያው እየጨመቀኝ ነው እና ልክ የሆነ ሰዓት ላይ ብቻ እንዲህ ተጋደመ እና ይዞኝ ነው። ከዛ ውስጥ መላቀቅም አልቻልኩም። ስለዚህ የእሱ በመንፈስ ነው የወደቀው፣ እኔ እዚህ ጋር ያው እና በጣም አይረሳኝም እሱ እና ያ ወንድማችን አሁን እዚህ የለም፣ ከሀገር ወጥቷል እና በጣም የምንወደው ወንድማችን ነው። ይሄ ገጠመኝ አለ እና የእግዚአብሔር መንፈስ ደግሞ በጣም ይሰራ ነበረ። Quality ያችንም የእግዚአብሔር መንፈስ በመካከላችን መኖሩ ነው። ትልቅ የሆነ የእግዚአብሔር መንፈስ ይንቀሳቀስ ነበርና ያ ነው።
B choir ላይ በጣም ብዙ ገጠመኞች አሉ። ማለት እንደ choir ሲታሰብ ብዙ ገጠመኞች አሉና አንድ ጊዜ አሁን ወንድማችን ውጭ ነው ያለው እና ሲጸልይ በጣም ተሟሙቆ ነው የሚጸልይ። ያው እንግዲህ ብዙ ጊዜ ነገሮቻችን ያው ጸሎት ላይ የምናያቸው ነገሮች ናቸው እና ልጁ በጣም በቃ በመንፈስ ተንሳፎ ነው የሚጸልየው። ጌታ ሆይ ይሄን choir ከፍ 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 አድርገው ይላል እና በኋላ ስም መጥቀስ እንግዲህ ቢያስፈልግ ሀገር የሚባል ልጅ ነበረ choir ኣችን ውስጥና እሱ ደግሞ ተንበርክኮ ጥግ ይዞ እየጸለየ ነው። ይሄኛው ከፍ ከፍ እያለ ነውና በኋላ ልክ እዛ አጠገቡ ሲደርስ እሱ አጠገብ ከፍ እያለ ማለት ነው። ልክ አጠገቡ ያኛው ተንበርክኳል ወንበር ስር። ከዛ በኋላ ልክ ሲያየው ከዛ መታ መታ አደረገውና ሀገር እወድሃለሁ አለው። ከዛ ያኛው ቀና ብሎ እሺ እሺ አለው እና በጸሎት መንፈስ ሆነን የሚያጋጥሙን ነገሮች ብዙ ናቸውና ቅድምም አንድ ሌላ ተጨማሪ ልጨምርና አንዴ ጊዜ በቃ በጣም ተሟሙቀን በቃ choir ኡ በጣም እሳት ሆኖ እነ ሰለሞን ሙሉጌታ ነበረ። አሁን ቲክቶክ ላይ የሚሰራ እሱ አለ። እነ ብርሃኑ ዴሳ፣ ሚልኪያስ፣ እነ ማይክል እነዚህ ሁሉ ነበሩ choir ውስጥ እና እነ ሳተርን ይትባረክ እነሱ ሁሉ ነበሩና ነጋሽ ኃይሉ እነዚህ ብዙ choir ኡ ላይ ሲጠቅሙ የነበሩት በጣም choir ኡን በጣም ሲረዱ የነበሩ ልጆች ናቸውና የዛን ጊዜ በጣም ተሟሙቀን እንደ ዛሬ የሆነ ስብሰባ ይደረግ ተብሎ ስብሰባ አድርገን choir ላይ ስብሰባ አይደረግም። በ B choir ስብሰባ ሲደረግ ብዙ ጊዜ እንጣላለን። እኛ የምንስማማው በመንፈስ ነው፣ ስንጸልይ ነው የምንስማማው። ስብሰባ ይደረግ ተብሎ ግን ሁሉም ተጣልቶ መጨረሻ ላይ በቃ next week ሁሉም choir አይመጣም ተብሎ 91 ዓመተ ምህረት ነው ትዝ ይለኛልና በኋላ ተኳርፎ ግን እንትኑ ስብሰባ የተደረገው ከመዝሙር ጥናት በፊት ነበር።
ከዛ መዝሙር እየተጠና እያለ ጌታዬ የውስጥ ደስታዬ የሚለው መዝሙር የ B choir መዝሙር በጣም ታዋቂ ነው። ትዝታ minor መዝሙር ነው። እሱን እየዘመርን በቃ የለንም፣ ጠፋን ሁላችንም በመንፈስ እየተያያዘ ሁሉም ያለቅሳል፣ ሁሉም ያለቅሳል። እኔ እንደውም ትዝ ይለኛል የለበስኩትን ልብስ ሁሉ እንትን ብዬ በ pack out ነበርኩ። መጨረሻ ላይ pack out ነው ማለት ስነቃ ማለት ነው። ወደ pack out ነበርና የለበስኩት በቃ ሁላችንም በመንፈስ ረጥበናልና በዛ መንፈስ ሆነን በንጋታው እናገለግል ነበር። እና ልናገለግል ብለን እዛ ውስጥም ስናጠና ምናምን በቃ አዲስ speaker ካልወጣልን ብለን ከነበሩ የ church መሪዎች ጋር ተጣልተን speaker ወጥቶልን ምናምን እና ፕሮግራሙን የሚመራው ስም መጥቀስ ይቻላል ወንድማችን ነጋሽ ኃይሉ ነውና እሱ ነው አስመላኪውን የሚያስመልከው። መድረክ ላይ ቆመናል ሁላችን፣ choir ኡ ተሟሙቋል። ከዛ ይናገራል ጌታ እንደዚህ እንደዚህ እና አሁን ማርያም ከበሮ አንስታ እግዚአብሔርን ልታመልክ ብላ እያለ ይዘልላል። ሲዘል መደረጃ ላይ የወደቀ የቆመውና እታች ደረጃ ላይ ወደቀ እና እንዳይነቃበት ማይኩን እንደያዘ እያወራ እንደገና ቆሞ መቀጠል ጀመረ። ማርያም እንደዚህ አድርጋ እያለ ማለት ነውና ብዙ ጊዜ በመንፈስ ስንሆን አናቀው። ቅድምም ወንድሞቼ ተናግረዋል። ለጸሎት የሚሰጠው ስፍራ ትልቅ ስለነበረ ማለት ነው።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
ጌታ ሰላም ነው።
አንተ እንግዲህ መጠየቅ የምፈልገው ያው ሙዚቀኛ እንደመሆኑ መጠን ከሙዚቃ ሙዚቀኛ ምን መሆን አለበት ብለህ ታስባለህ? ብዙ ጊዜ አሁን ሙዚቀኞች የሚሰጣቸው ስም አለ። እነሱም በግል ህይወታቸው ብዙዎቹ የማይታወቁበት ሁኔታ ነው ያለው እና ሙዚቀኛ እንዴት ነው ከ choir ጋር ያለው ያነሰ የህይወት quality ነው የሚኖረው? ሙዚቃ ምንድን ነው በ choir ውስጥ የሚያዋጣው ወይ አምልኮ ውስጥ የሚያዋጣው በእግዚአብሔር መንግስት ውስጥ የሚያዋጣው ምንድን ነው ትላለህ?
ሙዚቀኛና ሙዚቃ ማለት መሳሪያውን የሚጫወተውና ወይም በገናውን የሚደረድረውና በገና ደርዳሪው በተለይ አሁን በዚህ ጊዜ choir የሚለው ነገር በጣም እየተቀዛቀዘ ያለበት ሰዓት እና solo ዎች ብቻ እየበዙበት ያለንበት ወቅት ነው። በተለይ ከኮቪድ በኋላ አብዛኛው church ያለውን እንቅስቃሴ ሁላችሁም እንደምታውቁት ነውና እየተቀዛቀዘ በተለይ worship ላይ ታዩታላችሁ፣ የእሁድ አምልኮ ላይም ማየት ይቻላል እና የ choir አገልግሎት የሚለው ነገር በጣም እየተዳከመ የመጣበት ሰዓት ነው። የ choir አገልግሎቱም በተዳከመበት በዛኑ ልክ ደግሞ choir ውስጥ ገብቶ የሚያገለግል በገና ደርዳሪዎች አሁን በዚህ ጊዜ እያጣንበት ያለንበት ሰዓት ነው። ምክንያቱም አንዳንዱም ያንዳንዱ መተዳደሪያውም ነው። ቤተክርስቲያን ውስጥ ሆኖ እንደ ስራ ስለሚቆጥረው ያው ቤተክርስቲያን ውስጥ ደግሞ እነዚህ አገልጋዮች የሚገባቸውን ማግኘት ስላለባቸው የሚገባቸውን ስለማያገኙ በዛ ምክንያት ይሸሻሉ። Choir ላይ ግን ያለው አገልግሎት ግን ለየት ይላል። ምክንያቱም ሁሉም አብዛኛው ሰራተኛ ነው። በሳምንት አንዴ ነው የጥናት ጊዜ የሚኖረው፣ or ሁለት ጊዜ ነው። አዳር ካልሆነ በስተቀር ብዙ ጊዜ እንትን አይልም። ያንን ግን sacrifice አድርጎ የሚመጣ በገና ደርዳሪ ለማግኘት ግን በጣም አስቸጋሪ ነው። በዛ ምክንያት ብዙ choir ኦች ለማጥናት ይፈልጋሉ፣ ይሰባሰቡና በገና የሚደረድርላቸው በመሃላቸው ባለመኖሩ ምክንያት ህብረቱ ሲበተን ይታያል። እግዚአብሔር ነው ስጦታን የሚሰጥ። ምክንያቱም በገና በራሱ በደርዳሪው ዘንድ ሲደረደር መንፈስን የማስኬድ አቅም እንዳለው መጽሐፍ ቅዱስ ይነግረናል። ምንም ቃል ሳያወጣ ማለት ነው። ይሄንን ደግሞ ሲያደርጉ ሲጫወቱ የእግዚአብሔር መንፈስ በእነሱ ሲሰራ ብዙ ሰዎች ላይ ደግሞ ብዙዎቻችን አይተናል፣ ምስክሮችም ነን። ግን ይሄንን በገና ደርዳሪውን ግን ቤተክርስቲያን ብቻ ሳይሆን የምትፈልገው ዓለምም ትፈልገዋለች። ስለዚህ ያንን አሸንፎ መምጣት ደግሞ የበገና ደርዳሪው ትልቁ ኃላፊነት ነው። የሚበልጠውን ለይቶ ለዛ ነገር መትጋት፣ በዛ ህይወት ውስጥ መቀጠል ከዓለም ትርፍ ይልቅ በእግዚአብሔር ቤት ውስጥ ያለውን ትርፍ አስቦ ብድራቱን ተመልክቶ የሚሄድ በገናን ደርዳሪ መሆን personal ራስን የሚጠይቅ ነው። እግዚአብሔርም ሲረዳ ነው፣ ግን ውሳኔን ይፈልጋል፣ ጥረትን ይፈልጋል፣ መሰብሰብን ይፈልጋል። ምክንያቱም የሚጎትትህ ብዙ ነውና። ስለዚህ ቤተክርስቲያን እንደ ቤተክርስቲያን በገና ደርዳሪዎችን መያዝና መንከባከብ ባላት አቅም መርዳት አለባት ብዬ አምናለሁ። በዛኑ ልክ ደግሞ choir ኦች አሁን እየተዳከሙበት ያሉበት ሰዓት፣ worship ኦች፣ team ኦች፣ በተለይ የአምልኮ team ኦች እየተዳከሙበት ያለበት ሰዓት ስለሆነ ጠንካራ አድርጋ መስራት አለባት ብዬ አምናለሁ። ምክንያቱም በዛ ውስጥ የምናፈራቸው ብዙ ሰዎች ስላሉ አሁን ከዚህ choir ውስጥ የወጡ አሁን በትልልቅ ቦታ ላይ ያሉ ሰዎች እንዳሉ እንደምናውቀው ሁሉ በተለያዩ choir ኦች ውስጥ የነበሩ አሁን ግን የሆነ ቦታ ላይ በኃላፊነት በስራ ላይ በመንግስት ቦታ ላይ ያሉ ብዙ ሰዎች አሉ። መነሻቸውን ብትጠይቁ choir ውስጥ ነበር ይላል እና መሰሪያ፣ መታነጫ፣ መማሪያ፣ ማደጊያ ቦታ ነውና ቤተክርስቲያን ያንን ትኩረት አድርጋ ብትሰራ የተሻለ ትርፍ ታመጣለች ብዬ አምናለሁ። ስለዚህ ለበገና ደርዳሪዎቹ የማስተላልፈው ትልቁ መልእክት ብድራታችሁን ትኩር ብላችሁ ተመልከቱ። ከዓለም ከሚገኘው ትርፍ ይልቅ ከሚገኘው ገንዘብ ይልቅ በእግዚአብሔር ቤት ሆኖ የሚገኘው ይበልጣልና የሰማዩን አስባችሁ ለምድራዊ ነገር ብቻ አትኑሩ እላለሁ። ያው እግዚአብሔር እስኪረዳን ድረስ ደግሞ እኛም እያገለገልን እንቀጥላለን።
እሺ ቤኪዬ ጌታ ይባርክህ። አሁን ደግሞ እስኪ መረባ choir ኡ ያለበት ሁኔታ ምንድነው? በሲዲ ዙሪያ መዝሙሮችን አሉና እነዚህ ነገሮች እስኪ ለተመልካች አንዳንድ መልእክቶችን ብታስተላልፍ።
ቅድም ብዙ ተነስቷል፣ ብዙ አመታት የቆየ choir እንደሆነ እና እንደ ቆይታው ደግሞ ብዙ ተደራሽ እንዲሆን ድምጽ መዝሙሮቹን አስቀድቶ በካሴት ደረጃ የማውጣት ብዙ ጅማሬዎች ነበሩ። ግን በብዙ ድካምና በብዙ የእግዚአብሔር እርዳታ ካሴት አውጥተናል። እሱንም ደግሞ ለቤተክርስቲያን መልሰን ሰጥተናል። ለህንፃ ማሰሪያ እንዲሆን ሰጥተናል። ካሴቱ ready ነው። አሁን አንድ VCD ም already አንዱን መዝሙር ከዛ ውስጥ በሰማያት ላይ የሚለውን VCD ተሰርቶበት እሱንም already ለቤተክርስቲያን ሰጥተናል። ገበያ ላይ ታገኙታላችሁ። እሱንም እየሰማ ሰው እንዲጠቀም እውነት በዛ ውስጥ ቅድም ሲነሱ ነበሩ በብዙ ገጠመኝ የተጻፉት መዝሙሮች ሁሌ ከህይወት የመነጩና ከእግዚአብሔር ቃል የተቀዱ ናቸውና እኛንም በሆነ ሁኔታ ውስጥ ስናልፍ ያንኑ መዝሙር ዘምረን የምንወጣበት ሁኔታ ነበር የነበረውና እውነት እግዚአብሔር በረዳን መጠን ያን ነገር አሰባስበን በሲዲ ለማድረግ ተሞክሯልና በቤተክርስቲያን በኩልም እየተከፋፈለ ያለው ያው በቤተክርስቲያን በኩል ነው። መዝሙር ቤቶቹም ታገኛላችሁ። ሰምታችሁ እንድትባረኩበት በእርግጥ ደግሞ አገልግሎቱንም እንድትደግፉ እናበረታታችኋለን። ከዛ ባለፈ ደግሞ እንዳለውም ይሄ choir በቃ የወንድሞች የእህቶች choir ነው፣ የቤተሰብ ነው እና ምናልባት የማገልገል ልቦና ቅናቱ ውስጡ ጥማቱ ያለው ሰው እኛ በራችን ክፍት ነው። አብረን እግዚአብሔርን እናገለግላለን፣ አብረን እንጸልያለን፣ አብረን እንዘምራለን፣ አብረን እናድጋለን እና ካሴቱ available ነው። በካሴት ቤቶች ማግኘት ትችላላችሁ።
ጌታን እጅግ አድርገን እናመሰግናለን። የ B choir መዝሙሮች ቅድም ወንድሜ መረባ እንዳለው ዘመናት የማይሽራቸው መዝሙሮች ናቸው። ምክንያቱም እንትን ምንድነው ቃላት ከቃላት ጋር በማጋጨት የመጣ ሳይሆን በእንባና በጸሎት ከእግዚአብሔር የተቀበልነው መዝሙር ስለሆነ ለ choir ኡ መዝሙር የሚያመጡ ሰዎች በእንደዚህ አይነት መንፈስ ስለነበረ መዝሙሮቹ እውነትም ብዙዎቹ የተባረኩበት፣ ብዙዎቹ የተፈወሱበት፣ ብዙዎቹ ከእግዚአብሔር ጋር እንትናቸውን አረማመዳቸውን ያስተካከሉበት ስለሆነ እንዲሁ ባጭሩ ካሴቱን ገዝታችሁ ብትጠቀሙ ደስ ይለናል። ከዛ ባሻገር ያው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሰይ ተወለደልን ምክንያት ሆነን ለመዳናችን። ተወለደ ያለም መድኃኒት እናክብረው በቀን በሌሊት።
ተወለደ የዓለም መድኃኒት ሰውን እናክብር በቀን
ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ተወለደ ተወለደ።
እንግዲህ የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ ከአዲስ አበባ ደቡብ መሰረተ ክርስቶስ ለመዘምራን ጋር የነበረን ቆይታ ይህን ይመስላል። እንዳያችሁት ፕሮግራሙ በጣም አስተማሪ፣ አዝናኝ፣ ደስ የሚል ጊዜ አሳልፈናል። የተባረኩ ወንድሞች፣ በጣም የእግዚአብሔርን ቤት ያገለገሉ፣ በታማኝነት በጽድቅ የተጓዙ፣ እግዚአብሔር ደግሞ በብዙ የባረካቸው ወንድሞች እና እህቶች ናቸው። እንግዲህ ደግሞም ይህንን ቤት የፈቀዱልን እህታችን ሳምሪ፣ ባለቤቷም ኢዮብ፣ በዚህ አጋጣሚ thank you ማለት እንፈልጋለን። ይህንን ቀረጻ እንድናደርግ ፍቃዳቸውን ስላደረጉልን፣ ምሳ ስላዘጋጁልን፣ ቡና ስላዘጋጁ፣ ስለሁሉ መስተንግዷችሁ በዚህ በተመልካቾች ፊት እግዚአብሔር ያክብርልኝ ማለት እፈልጋለሁ። በዚህ አጋጣሚ እንግዲህ ወንድሞቼም እንደተናገሩት ይሄ choir ሁለት ሲዲዎችን ለቋል። አንደኛው VCD ነው በሰማያት ላይ የሚል፣ አንዱ ደግሞ አገር አለኝ የሚል ኦዲዮ፣ በኦዲዮ ብዙ በጣም መልካም የሆኑ መዝሙሮችን የያዘ፣ በጣም የሚያስተምሩ፣ የሚባርኩ፣ የሚያጽናኑ መዝሙሮችን የያዘ አንድ ደግሞ ሌላ audio CD አለ። እሱንም በመሰረተ ክርስቶስ ካሴት መሸጫ ቤቶች ለምሳሌ ስቴዲየም ዙሪያ ታገኛላችሁ። እሱን እየገዛችሁ እንድትባረኩ፣ ደግሞም ቤተክርስቲያንን ይሄ choir ሲዲውን ለቤተክርስቲያን የሰጠው ቤተክርስቲያኒቷን እንድታግዙ፣ አገልግሎቱን እንድትደግፉ በዚህ አጋጣሚ ጥሪ ማድረግ እንፈልጋለን። ደግሞም ይህንን ፕሮግራም የምትከታተሉ ለመዘምር በደቡብ አዲስ አበባ መሰረተ ክርስቶስ ለመዘምራን ውስጥ የነበራችሁ አገልጋዮች፣ አሁንም በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ያላችሁ፣ በዚህ አጋጣሚ እንግዲህ ለእናንተም ይህንን ፕሮግራም ለእናንተም መታሰቢያ አድርገን ሰጥተናል። ተመልካቾቻችን፣ አሁን እኔ ከወዲሁ ፕሮግራሙን በዚህ ይዘጋለሁ። ነገር ግን ቀጥሎ የአምልኮ ጊዜ አለን። በጣም ደስ የሚል መልእክት ያለው መዝሙር እንዘምራለን፣ አገልጋይ ሆይ የሚል። እሱን ለእናንተ ጋብዤ እኔ ከወዲሁ ሻሎም እሰናበታችኋለሁ።
እሰይ ተወለደልን ምክንያት ሆነን ለመዳናችን።
ከጌታ የተቀበልከውን እግዚአብሔር የነገረህን በልብህ ያስቀመጠውን ለሕዝቡ ያስፈልገውን እንድትነግር ለሕዝቡ ሊፈጽም አንተ ሐሳቡ ይፈልጋልና ጌታ አትድከም፣ አገልጋይ በርታ፣ አገልጋይ አገልጋይ ሆይ አገልጋይ አገልጋይ ሆይ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ አገልጋይ አገልጋይ ሆይ አገልጋይ አገልጋይ ሆይ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ። አንሳ ዓይንህን ከሰው ላይ ያደርጋል ጌታን እንዳታይ ጆሮህንም ለሌላ ድምፅ አደራ ወንድሜ እንዳሰብ መስቀሉን ብቻ ተመልከት ሁሉም ቀን አለው በእርሱ ፊት። ስለዚህ አገልጋይ ሆይ መስቀሉ አታይም ወይ? አገልጋይ አገልጋይ ሆይ አገልጋይ አገልጋይ ሆይ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ አገልጋይ አገልጋይ ሆይ አገልጋይ አገልጋይ ሆይ ዓይንህን ወደ ክርስቶስ መስቀል ወይ አገልጋይ ሆይ? እግዚአብሔር ካንተ ምስጋና ይፈልጋል ቅድስና፣ በመውጣትና በመግባት እንድትመሰክር እውነት፣ ከኃጢአትና ከርኩሰት ከዓለም ምኞት እንድትርቅ ይፈልጋልና ጌታ አትድከም፣ አገልጋይ በርታ። አገልጋይ፣ አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ። ይልቁንም ጊዜው ሲቀርብ ምድር በኃጢአት ስትጠልቅ፣ ቃሉ ሲፈጸም እያየ ዓይንህ ባየው ልቧ ይክበድ። ቃሉ ሊፈጸም ግድ ነው አትቁም፣ ገስግስ ወደፊት፣ በእምነት በቃሉ ጽና፣ መስቀሉ ሕያው ነውና። አገልጋይ፣ አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ አገልጋይ፣ አገልጋይ ሆይ፣ ዓይንህን ወደ ክርስቶስ መስቀል አታነሳም ወይ? አገልጋይ ሆይ።
አንተና ላንተ ነውና እናመሰግናለን።